ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የመካከለኛውን ምስራቅ ምስቅልቅል የእሳት ቋጠሮና የተፈጥሮ አደጋ እስከ ጎዳቸው ሀገራትና የሀያላኑን የህዋ ላይ ፍጥጫ እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
Hezbollah confirmed on Saturday that its leader Hassan Nasrallah had been killed.
አሁን ያ አስፈሪው ቀን ደርሷል ይላሉ የነገር ሰንጣቂዎቹ። ይህች ዓለም በየቅጽበቶቹ ሁሉ አዳዲስና ዘግናኝ የመርዶ ዜናዎች የሚሰሙባት መድረክ ሆናለች። ምድሪቱ እዚህ ቦታ ሰላም አላት፣ እዚህ ስፍራ እርቅና ስምምነት ተፈጠረባት ሲባል አይሰማም። ሌላው ቀርቶ ተፈጥሮ ራሷ እንኳን የጭካኔ በትሯን ስታሳርፍባት ይታያል። ሰሞኑን በሳምንቱ መጨረሻ ቀናት በኔፓል የጣለው ዝናብ ያስከተለው ጎርፍና የመሬት መንሸራተት አደጋ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የ193 ሰዎችን ሕይወት መቅጠፉና በደርዘን የሚቆጠሩ ሰዎችን የት እንደደረሱ ማጥፋቱ የተሰማበት የመርዶ ዜና ሆኗል። ይሄ ከተፈጥሮ የተሰነዘረው በትር ሲሆን በትሩ እንዲያርፍባትም ቢሆን ተመቻችቶ የተኛው የሰው ልጅ መሆኑን የምርምር ዘርፉ ልሂቃን ያሰምሩበታል። እንዴት ቢሉ ደግሞ የተፈጥሮ ሀብቱን በተለይም የደንና የእጽዋት ሀብቱን ወዲያም የውሃ ሀብቱን የቻለውን በክንዱ ያቃተውን ደግሞ በሰደድ እሳት ክርን ላስ አድርጎ በማውደም የአየር ንብረት ለውጡን ጎዝጉዞ የተቀበለው ራሱ የሰው ልጅ መሆኑን ያሳያሉ። በእርግጥም የሰው ልጅ ይህንን መዘዝ ለመምዘዙ ማሳያ ሩቅ ባህር ማሻገርና ማማተር ይፈልጋል እንዴ? በእኛስ አገር በኢትዮጵያ ያለው የተፈጥሮ ሀብትን ላስ ውድም አድርጎ በመጥረቢያም በእሳትም ማጥፋት ከዚህ መነጭ የለም እንዴ? ቀድሞ በበጋና በክረምት ሲንፎለፎሉ የነበሩ ምንጮችና ትልልቅ ወንዞች ዛሬ እየነጠፉና ፈጫቸው ብቻ እየቀረ የሚታዩት የትየለሌ ሆነዋል። የሰው ልጅ አውቆ አጥፊነት በዚህ ብቻ አልተገታም። ሰለጠንሁ አወቅሁ ሲል በሠራው የፕላስቲክ ተረፈ ምርትም ለም የእርሻ መሬቶችና የውሃ አካላትን ሲበክልና የኬሚካል ፈንጂ ሲቀብር ይስተዋላል። የሰው ልጅ ይኸው ትልቁና አዋቂው ስመ ገናናው ከምድር አልፎ ጨረቃ ላይ መለስ ቀለስን የጀመረው የሚሠራውን ስህተት አውቆ በቃ ልመለስ ወይም ልታረም ሲል አይታይም። ይልቁንም እኔ ነኝ ባይ ልቡ በእብሪትና በትዕቢት ስትታበይ ትገኛለች። እናም የጦር መሳሪያ እየሠራ መሰሉን ሌላውን ሰው ለማጥፋት ሲዝት ሲፎክርና ሲሰናዳ ይታያል። ለዚህም ሩቅ ማማተር አይጠይቅም። ከቆሙበት ምድር በአንክሮ ማስተዋል ብቻ ነው። ዓለምን ወደ ከፋ የእሳት አበላ ይጨምሯታል ተብለው በዚሁ ስልጡኑና ተመራማሪው የሰው ልጅ ከተጠቀሱት ስፍራዎች በዋናነት የመካከለኛው ምስራቅ ቀጠና፣ የኮሪያ ልሳነ ምድር፣ የኢንዶ ፓሲፊክ ቀጠና፣ የምስራቅ አውሮፓ ወይም ባልካን ቀጠና፣ የደቡብ ቻይና ባህርና የታይዋን ደሴት፣ እነዚህ ስፍራዎች በተለይም የመካከለኛው ምስራቅና የታይዋን ደሴት ጉዳዮች ለድፍን ዓለም የሚተርፍ የአጥፊ አሲድና የእሳት ምድጃዎች ናቸው ነው የሚባለው። ከነዚህ ከተዘረዘሩት ስፍራዎች በአንደኛው የሚለኮስ እሳት የሚጠፋም አይደለም የሚያጠፋውም ኃይል የለም ሲሉ የሚያሳዩት ህልቆ መሳፍርት የላቸውም። ወዮላት ዓለም እንጂ። በእርግጥም ነገሩ ልክ ነው ለማለት ያስደፍራል። በምስራቅ አውሮፓ ወይም ባልካን ቀጠና የተወጋው እሳት የሩሲያና ዩክሬንን ክንድ ብቻ አፈታትሾ ያበቃ አይደለም። ይኸው የባለ 32 አባል ሀገራቱን ጥምረት ኔቶን ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም በእንግሊዝኛው North Atlantic Treaty Organization ሳይቀር በሌለ ወኔው እንደ አንበሳ ጥጃ እያዘለለ ሲፈራም ሲያስፈራራም እንዲታይ አድርጎታልና። በሩሲያና ዩክሬን የተቀጣጠለው እሳት በሁለት ጎራ በተከፈሉት መንግስታት ምላስ ወይም ደግሞ በምስራቁና በምዕራቡ ጎራዎች እየተራገበ ምናልባትም በሚሊዮን ለሚቆጠሩ ነፍሳት እልቂትን አምጥቷል ነው የሚባለው። ዓለም የባልካን ቀጠናውን አካሏን እየበላ ያለውን የጦርነት ግዙፍ ሰደድ እሳት ለማጥፋት ተቸግራ አንዴም ቋያና ቤንዚን ስታቀርብ፣ በመካከለኛው ምስራቅ ቀጠና ገጿ ደግሞ ይኸው ያልታሰበ የእሳት ዶፍ እየዘነበባት ነው። ከአውሮፓውያኑ ጥቅምት 7 2023 የጀመረው የኢዝራኤልና የሐማስ ጦርነት ድፍን አንድ ዓመቱን የሚሞላው ልክ የዛሬ ሳምንት ነው፣ ጥቅምት 7። ያኔ ቅዳሜ ሆነ እንጂ ዛሬ ደግሞ ሰኞ፣ በእነርሱ October 7። የዚያ የኢዝራኤልና የሐማስ ጦርነት አንድ ተብሎ ከተቆጠረበት የጥቅምት 7ቱ ቅዳሜ ቀን ማለዳ ማግስት እሁድ ቀን የተጀመረው የሄዝቦላ ከባድ ጥቃት ዛሬ ላይ በርካታ ነፍሳትን ከመቅጠፉም ባሻገር የድፍን ቀጠናውን ሀገራት ማነካካቱ በግልጥ እየታየ ነው። እስራኤል ከሊባኖሱ ታጣቂ አንጃ ሄዝቦላ ጋር በገባችበት ጦርነት በርካታ ወታደሮቿንና ንጹሐን ዜጎቿ ተገድለዋል ስትል በገባችበት የአጻፋና ሙሉ ጦርነት አዝማሚያ የሊባኖስን ምድር የእሳት ማመንጫ አስመስለዋለች ነው የሚባለው። እስራኤል በተለይም የጋዛ ሰርጥን ምድር በጥርሷ እያላመጠች በሊባኖስ ከባለፈው ሰኞ ወዲህ በፈጸመችው ከባድ ጥቃት የሄዝቦላን ከፍተኛ አመራሮች መግደሏ ይነገራል። እስራኤል በሊባኖስ ሰማይ የአየር ላይ ኮብራ የሚመስሉትን የጦር ጀቶቿን በንስር አይኖቻቸው እያሰሱ ጓዳ ጎድጓዳውን በሚቃርሙት ጦረኛ ልጆቿ ባለፈው አርብ በሊባኖስ ደቡባዊ ክፍል ዳሄህ በፈጸመችው ጥቃት ከ30 ዓመታት በላይ ሄዝቦላን ከመመስረት እስከ መምራት የዘለቁትን ጎምቱ አርበኛ ሼክ ሐሰን ነስረላን ገድላቸዋለች። እስራኤል ከሳምንት በፊት በፈጸመችው ከባድ ጥቃትም ሰባት ባለከፍተኛ ማዕረግ የሄዝቦላን መሪዎች መግደሏ ይነገራል። በጋዛ ሰርጥ ከኢዝራኤል ጋር በሙሉ ጦርነት ውስጥ ያለውን ሐማስን በመደገፍ እልህ ውስጥ የገባው የሊባኖሱ ተዋጊ አንጃ ሄዝቦላ ኢዝራኤል ከሊባኖስም ጋር ቁስሏ ያልጠገገ ነው በሚል ከተመሰረተበት ከ1980ዎቹ ወዲህ ቁልፍ የተባሉ መሪና አዛዦቹን የማጣቱ ዜና የተነገረበት ጊዜ ነው። እንደ አውሮፓውያኑ አቆጣጠር ከ1992 ጀምሮ ሄዝቦላን የመሩት ሼክ ሐሰን ነስረላ ሲበዛ የተዋጣላቸው የጦር ስልት ታዋቂ ብቻም ሳይሆኑ ቆራጥ ተዋጊም አዋጊም ብርቱ ጀግና መሆናቸው ይገለጣል። በሼክ ሐሰን ነስረላ የሚመራው ሄዝቦላ በመካከለኛው ምስራቅ ቀጠና ያለችዋ ሶሪያ በገነፈለባት የእርስ በርስ ጦርነት ዘመን የሀገሪቱ ፕሬዚደንት ባሽር አልአሳድን ከስልጣናቸው እንዳይወርዱ አጠንክሮ የጠበቀና በኢራቅና የመን ያደፈጡትን በኢራን የሚደገፉትን ኃይሎች በማደራጀት ደንዳና ጫንቃና ጡንቻ እንዲያፈረጥሙ የጎላ አስተዋጽኦ ያበረከተ መሆኑም ይነገርለታል። እስራኤል ሼህ ሐሰን ነስረላን የገደለቻቸው በደቡባዊ ቤይሩት ምድር ሲሆን ሰውየውን ለመግደል የተጠቀመችው መሳሪያ ደግሞ የ bunker buster ቦምብ መሆኑን የተገለጠው። የ bunker buster ቦምብ የምድርን የትኛውንም አካል ከ30 ሜትር በላይ በረቃቅሶ መግባት የሚችል ስለመሆኑ በወታደራዊ ጠበብቶቹ ዘንድ ይነገርለታል። ሌላውና በሰሞኑ የኢዝራኤል አስከፊ ጥቃት የተገደሉት ብርቱ የሄዝቦላ አርበኛ ናቢል ካውክ ናቸው። ካውክ በኢይዝራኤል ከባድ ጥቃት የተገደሉት ባለፈው ቅዳሜ ሲሆን ሰውየው በሄዝቦላ የማዕከላዊ ምክር ቤት ምክትል መሆናቸውም ነው የተነገረው። ምናልባትም ሼህ ሐሰን ነስረላን ይተካሉ ተብለው ትልቅ ተስፋና እምነት የተጣለባቸው ሰው እንደነበሩ ነው የተገለጠው። የቀነ ጎደሎን ሚዳቋማት ዘለው ሆኖ እየጣሉ ከወደቁት የሄዝቦላ ጀግኖች መካከል የራድዋን ኃይል መሪው ኢብራሂም አኪል አንዱ ናቸው ይባልላቸዋል። አኪል በኢይዝራኤል ከመገደላቸው በፊት ለብዙ ዓመታት በአሜሪካ ሲታደኑ የነበሩ በሊባኖስ የወታደራዊ ክፍሉ ከፍተኛ አዛዥና የጅሃድ ምክር ቤት አባል የነበሩ ሰው ናቸው። በኢይዝራኤል የአየር ጥቃት ከተገደሉት የሄዝቦላ ከፍተኛ አዛዦች መካከል ተጠቃሹ ሰው ወዲያም ለ2 አስርት ዓመታት ኢዝራኤልን ቁም ስቅሏን ያሳዩት አርበኛ ደግሞ አህመድ ወሂብ ናቸው። እስራኤል ከገደለቻቸው የሄዝቦላ ጎምቱ ጎምቱ ኃያል ሰዎች ሌላው ተጠቃሹ አሊ ካራኪ ናቸው። ሄዝቦላ በብርቱ መሥዋዕትነት ካጣቸው ተዋጊዎቹ መካከል ሞሐመድ ስሩርና ኢብራሂም ኮቤይሲም በግንባር ከሚጠቀሱት መካከል መሆናቸውን የአሻርቅ አልአውሳት ዘገባ በሰፊው ያስረዳል። ሄዝቦላ ከዚህ ቀደምም በደቡብ እዝ ካደራጃቸው ከፍተኛ መሪዎቹ እንደ ጃዋድ ጣዊል፣ ጧሊብ አብዱላሂና ሙሐመድ ናስርን የመሳሰሉትን ማጣቱን የሚያሳዩት ብዙዎች ናቸው። እስራኤል ባለፈው የሐምሌ ወርም ከፍተኛውን የሄዝቦላ አዛዥ ጀነራል ፉአድ ሽኩርን መግደሏ ይታወሳል። ያቺ ጎዶሎ ቀን የሐምሌ ወር ደግሞ የሐማስን ከፍተኛ መሪ ኢስማኤል ሐኒያንም በቴህራን ማስቀጠፏ ይታወሳል። ሐዝቦላህ ሼክ ሐሰን ነስረላን ጨምሮ ሌሎች ከፍተኛ መሪዎቹ ቢገደሉም ሌሎች በብዙ ሺህ የሚቆጠሩ ሐሰን ነስረላዎችና እሳት የላሱ አርበኞች እንዳሉት ይገልጣል። እንዳብነትም የሼክ ሐሰን ነስረላን ምክትል ሆነው ከአውሮፓውያኑ 1991 ጀምሮ ያገለገሉትን ናይም ቋሲምን መግለጥ ይበቃል። እስራኤል በጋዛ ሰርጥና በሊባኖስ የያዘችውን ጥቃት አጠናክራ እንደምትቀጥል የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግልጥ በአደባባይ ለዚያውም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ መናገራቸው አይዘነጋም።
Yet we face savage enemies who seek our annihilation, and we must defend ourselves against these savage murderers.
ያ ቅርብ ቀን ነው። ምናልባትም ባለፈው ሐሙስና አርብ የሆነ ጉዳይ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ንግግር ለማድረግ ሲወጡ በጣም በርካታ ዲፕሎማቶች የስብሰባውን አዳራሽ እየጣሉ መሰስ እያሉ ጆሮአቸውን እያራገፉ መውጣታቸውም ይታወሳል። የሊባኖስ ዜጎች ወደ ጎረቤት ሶሪያ እየተሰደዱ ነው። ተፈናቃዮቹ ህልቆ መሳፍርት የላቸውም ነው የሚባለው። የሀገሪቱ ጠቅላይ ሚኒስትር ናጂብ ሚኪታ እንደገለጡት በሚሊዮን የሚቆጠሩ ሊባኖሳውያን መፈናቀላቸውን አሳይተዋል። እንደ ሊባኖስ የጤና ሚኒስቴር ዝርዝር ማብራሪያ ደግሞ ባለፉት 2 ሳምንታት ብቻ 87 ሕፃናትን ጨምሮ ከ1000 በላይ ሊባኖሳውያን መገደላቸውን ይገልጣል። እስራኤል ለመጀመሪያ ጊዜ የቤይሩትን እምብርት ክፉኛ ማበራየቷም የታየበት ጊዜ ሆኗል። ይሄው የሰሞኑ ቀን እስራኤል በቤይሩት በፈጸመችው ከባድ የአየር ጥቃት ሦስት የፍልስጤማውያን መሪዎች መገደላቸውም ሲነገር ከኢራንና ከአጋር አባሮቿ ግን ግዙፍ የጦርነት አባዜ ሊነሳ ይችላል የሚል ፍርሃትን አስከትሏል። እስራኤል ትናንትናም በየመን ሁዴይዳ በፈጸመችው የአየር ጥቃት የአራት ሰዎች ሕይወት መቀጠፉና የነዳጅ ማጠራቀሚያው ክፉኛ በእሳት መውደሙ ተገልጧል። አሁን ታዲያ እስራኤል በመካከለኛው ምስራቅ ቀጠና በጋዛ ሰርጥ፣ በሊባኖስና በየመን የተጠናከረና የተስፋፋ ጥቃቷን ማጠናከሯ ሲገለጥ፣ ኢራን በበኩሏ አይኗ ደም ለብሷል ነው የተባለው። ኢራን ከእስራኤል ጋር ወደ ሙሉ ጦርነት ብትገባ ምን ያህል አቅም አላት የሚለውን የዲፌንስ ኤክስፕረስ ዘገባ እንዲህ ገልጠዋል። አረ ኢራን ሀያል ናት። እንኳንስ በአካል ሊገጥሟት በምላስ እንዲህ የጦር ኃይሏንና የጡንቿን ጉዳይ ገበናውን ገልጦ ለማውራት ልብ ያለው ሰው ሊኖር ይገባል ይላል። ኢራን ከተዋጣላቸው የካሚካዝና የሻሂድ የሰው አልባ የጦር አውሮፕላኖች ቢሉ የአጭርና የረዥም ርቀት ተምዘግዛጊ ሚሳይሎቿ ድረስ ተፈሪና ግርማ ሞገስ ተላብሳለች ይባልላታል። ኢራን ለመጀመሪያ ጊዜም በቅርቡ ሻሂድ ባጌሪ ስትል የሰየመቻትን የሰው አልባ የጦር አውሮፕላን ተሸካሚ የጦር መርከብ መገንባቷ ይታወቃል። እንደው ግን በጣም አለፍ አለፍ ብለን የኢራንን የጦር ኃይል ወይም የጦር መሳሪያ እንቃኘው እስቲ። ኢራን ከ1500 በላይ የጦር ታንኮች፣ 480 T 72 S፣ 540 T 54 55 የቻይና ስሪቶቹ፣ 59 ወይም ሳፊር 74 T 54 እንዲሁም 50 የአሜሪካ ስሪቶቹ M 60 A 1 ታንኮች፣ 75 T 62 ታንኮች፣ 100 የእንግሊዝ የቼይፍታይን ታንኮች፣ 168 M 47 48 ታንኮች፣ ወዲያም 80 የእንግሊዝ ስኮርፒዮን ታንኮች ከሌሎች ህልቆ መሳፍርት የሌላቸው የጦር ታንኮችና ተሽከርካሪዎች ጋር ያላት ሀገር ናት። ኢራን በአየር ኃይሏም ይሁን በባህር ኃይሏም ቢሆን የምትታማ ሀገር እንዳልሆነች ይነገራል። አንዳንዶች እንደውም ሌላዋ ኢዝራኤል ናት ይሏት የለም እንዴ? እንግዲህ አሁን ኢራንና ኢዝራኤል እባብ ለእባብ ይታይ ካብ ለካብን ሆነው ማዶ ለማዶ እየተጎሸማመጡ ነው።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተገኝተው ሲናገሩ "If you strike us, we will strike you" ነው ያሏት ኢራንን። ነገር እንደሚናገረው ሰው ምላስ ላይ አይቀልም ይላሉ አበው ኢትዮጵያውያን። ወደ ሥራ ሲገባ ወገቤን ያዙኝ፣ ቀበቶ ተበጠሰ፣ ይሄ ሁሉ ምክንያት ይቀርባል። ጦርነት እንደ ኳስ ሜዳ ዘው ተብሎ የሚገባበት አይደለም። አሁን ያ አስፈሪው ቀን መጥቷል ስንል የገባንበት ርዕሰ ጉዳይ ታዲያ እስራኤል የእግረኛ ጦሯን በሊባኖስ ለማስገባት ማዘጋጀቷ ሲሆን፣ ኢራን ደግሞ በከፍተኛ ደረጃ ማስጠንቀቅ ይዛለች። ወዲህ ደግሞ የሩሲያው ጠቅላይ ሚኒስትር ሚካኤል ሚሹስቲን ወደ ኢራን ተጉዘው ከሀገሪቱ ፕሬዚደንት ማስዑድ ፔዜሽኪያን ጋር ለመወያየት የማቀዳቸው ነገር አሳ ፈላጊ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣልን አስመስሎታል ነው የሚባለው። እንዴት ቢሉ ደግሞ ሩሲያና ኢራን፣ ሩሲያና ሰሜን ኮሪያ፣ ሩሲያና ቻይና ገደብ አልባ የጦር ኪዳን ውል ተፈራርመዋልና አፍንጫን ሲነኩት ዓይን ያለቅሳልን ይሉትን መሆኑ ነው። ኢራን በዚህ መሰል በምዕራባውያኑ ለእሳት የተዘጋጀች እንጨት ስትሆን፣ ሩሲያና ቻይና ወዲያም ሰሜን ኮሪያ እኛም ቤት እሳት አለ የማለታቸው ምስጢር ወጥቷል። የአሜሪካው ፕሬዚደንት ጆ ባይደን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከተነጋገሩ በኋላ ኢራንን በዚህ ጦርነት እጅሽ እንዳይገባ ሲሉ በጥብቅ ማስጠንቀቃቸው ተሰምቷል። እስራኤልና አሜሪካ በቅንጅት የያዙት የአየር ጥቃት በሊባኖስ፣ በሶሪያና በየመን መስፋፋቱና በደርዘን የሚቆጠሩ ሰዎች መገደላቸውም ዛሬ ረፋድ ላይ የወጣ መረጃ ነው። ሌላውና የሰሞኑን የመካከለኛው ምስራቅ ቀጠና ምድር ጦርነት አስፈሪ ያደረገ አንድ መረጃ ወጥቷል። ያውም የሐማሱ መሪ ያህያ ሲንዋር እምጥ ይግቡ ስምጥ መጥፋት ጉዳይ ሆኗል። ባለፈው ሳምንት ያህያ ሲንዋር በጋዛ ሰርጥ የእስራኤል የአየር ጥቃት መገደል ዜና ጭምጭምታው መሰማቱ አይዘነጋም። ታዲያ ግን ይሄ ሁሉ ምስቅልቅል የእሳት ቋጠሮ በእሳት ሰረገላ እየከነፈ እዚያው በመካከለኛው ምስራቅ ምድር ዘንቦ በዚያው ያባራ ወይስ ሌሎችን እያነካካ በዚያ በባይደን ትንበያ የአርማጌዶን፣ በቭላዲሚር ቭላዲሚሮቪች ፑቲን የሦስተኛ ዓለም ጦርነት፣ በደርባባው ሰው ሺ ጂንፒንግ የኒውክለር ጦርነት፣ አሸናፊም ተሸናፊም የሌለው እልቂት፣ ዕድሜም ስጠን አሳየኝም ተብሎ የማይጓጓበት ጊዜ ምን ሊሆን ይችል ይሆን? መጪውን ቀናት መጠበቅ ነው። ጊዜ አያሳየው የለም ይላሉ አበው ኢትዮጵያውያን። ውድ የኤንቢሲ ተመልካቾችና አድማጮቻችን፣ የዛሬን በዚህ አበቃሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ቸር ያሰማን። ሰላም።